ዘመር በአብ ወወልድ ወመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳኢነት አምነን።
ቃለ ሕይወትን ያሰማልን።
አሁን ትምህርቱን የሚያስተምሩን ብፁዕ አባታችን አቡነ ሉቃስ ናቸው። ለአባታችን ብርታቱን፣ ጉልበቱን፣ አንደበቱን፣ ጽንዓቱን፣ ምስጢሩን፣ ጥበቡን ለእኛ ደግሞ የሚሰማውን ጆሮ እግዚአብሔር እንዲሰጠን መልካም ፈቃዱ ይሆንልን። አባታችን በትህትና ወደ መድረኩ እንዲመጡ እጠይቃለሁ።
መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲም። የተከበራችሁ የእግዚአብሔር ልጆች ቅዱሳን፣ ብፁዕ አባታችን አቡነ ዮሐንስ፣ የተከበራችሁ ካህናት አባቶቻችን፣ ወንድሞቻችን መዘምራን፣ እናቶቻችን፣ አባቶቻችን ምዕመናን፣ ሁላችሁም በእግዚአብሔር ስም እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን። እኛ ብንርቀው እሱ የማይርቀን፣ እኛ ብንሸሸው እሱ የማይሸሸን፣ እኛ ብንጠላው እሱ የማይጠላን አምላክ ከእኛ ጋራ ዘላለም የሚኖር አምላክ ይክበር ይመስገን። እግዚአብሔር ዛሬ ለእኛ በዚች ዕለት ታላቅ ሥራ ያደረገባትን ምስጢር ፍቅሩን የገለጸበትን የእናቱን ነገር እንነጋገራለን። ይቺ ዕለት ዛሬ ጌታችን ለእናቱ የከበረ ቤተ ክርስቲያንን ሰርቶ ባርኮ ቀድሶ አቁርቦ ቃል ኪዳን ሰጥቶ ምዕመናንን ያከበረባት ቃል ኪዳን የሰጠባት ታላቅ ዕለት ዛሬ የእመቤታችን ስሟን በክብር እንገልጣለን። የሰው ሁሉ መገናኛ ድልድይ በትንቢት አስቀድሞ የተነገረላት እናት እንድትሆን መሰረት እንድትሆን አስቀድሞ በትንቢት ተነግሮላት ነበረ። ይህም ትንቢት አስቀድሞ በዳዊት መዝሙር 31 ቁጥር 13 14 እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ ይላል። ይህ ምርጫ ከሰው አይደለም። የእመቤታችን ምርጫ በትንቢት እንደተነገረው የሰው ልጅ በክብር ተፈጥሮ ነበርና ራሱን በራሱ ቢያዋርድም እመቤታችንን ለድህነት እንዳዘጋጃት ለድህነት እንደመረጣት ለፍጥረቱ ሁሉ መሰረት የድህነት መሰረት እንደሆነች አስቀድሞ በትንቢት ተነግሮላታል። አባቷ ዳዊትም ልጄ ስሚ፣ ጆሮሽንም ዘንበል አድርገሽ አድምጪ፣ ወገኖችሽን የአባትሽንም ቤት ሁሉ እርሺ፣ እርሱ ንጉሡ ደም ግባትሽን ወዷልና እያለ አስቀድሞ በትንቢት የተናገረላት እግዚአብሔር የመረጣት እግዚአብሔር ያከበራት አመራረጧ ሁሉ ልዩ የሆነ በንጽህና በቅድስና የከበረች የኃጢአት እድፈት ጉድፈት ያልተነካካት ንጽሕት እናት እግዚአብሔር መርጧታል፣ መሰረትም አድርጓታል። ለዚህ ለክርስትናችን ለምንጓዝበት የሃይማኖታችን መሰረት እርሷ ናት። ሃይማኖትም የተመሰረተው ከእርሷ ነው፣ የተጀመረውም በእርሷ ነው። የሰው ልጅ ከእግዚአብሔር ከራቀ በኋላ፣ ከእግዚአብሔር ኮብልሎ ከሄደ በኋላ፣ ሞት ተፈርዶበት በፍርድ ወድቆ ከነበረበት ጊዜ ጀምሮ በመከራ ይኖር ነበር። እግዚአብሔር መከራውን ተመልክቶ መከራውን አይቶ እትወለድ እምወለተ ወለትከ ወእድህክ ውስተ መንህከ ወትቤዝወከ በመስቀልየ ወበሞትየ ብሎ ለአዳም ተስፋ ሰጥቶት ነበር። ይኸውም ተስፋ እመቤታችን መዳኛው እንደሆነች የድህነቱ መሰረት እንደሆነች ተነግሮት ነበር። ጊዜው ሲደርስ እግዚአብሔር ፈቃዱ ሲሆን የአብ ፈቃድ፣ የልጇ የኢየሱስ ክርስቶስ ፈቃድ፣ የመንፈስ ቅዱስ ፈቃድ በደረሰ ጊዜ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል ከእግዚአብሔር ታዘዘ። የእግዚአብሔርን ቃል ተሸክሞ ወደ ምድረ ገሊላ እመቤታችን ወደምትገኝበት ሀገር ስሟም ድንግል ማርያም ወደምትባለው ሂደህ የእግዚአብሔር ልጅ ከአንቺ ሰው ይሆናልና ደስ ይበልሽ ብለህ ደስታን ስበክላት ተብሎ የጠፋውን ደስታችን አስመለሰችልን። በእሷ የተላለፈው ደስታ የሁላችን ደስታ ሆነ። ቅድስት ክብርት ብሎ ገብርኤል ያከበራት ከእግዚአብሔር የተነገረውን ቃል የተናገረው ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ከሦስቱ ስምረት የተገኘውን ቃል አምጥቶ ገብርኤል ሲሰብክ ይሄ ቅድስና በእሷ ተመሰረተ። እሷ መሰረቱና ሁላችንም ቅዱሳን፣ ቅዱሳት አንስት፣ ቅዱሳን አበው እየተባለ የምንጠራ ሆነን መሰረታችን ሆናለች። የእሷ መሰረትነት ለእኛ ሕይወት። ለዚህ ነው ዘማሪው መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ ተብላ የምትመሰገነው እመቤታችን የሕይወታችን መሰረት እመቤታችን ናት። እግዚአብሔር የሾመውን፣ እግዚአብሔር የመረጠውን፣ እግዚአብሔር ከፍ ከፍ ያደረገውን፣ ለፈቀደው ስራ የሾመውን ማንም ዝቅ ሊያደርግ አይችልም። ዛሬ እኛ እመቤታችን ልናከብር፣ እሷን ልንቀድስ፣ እሷን ልናከብር አይደለም የተሰበሰብነው። እምንከብረው እኛ ነን። እኛ ራሳችን ልንከብር ነው የተሰበሰብነው። እሷማ በሥላሴ ከብራለች፣ የአምላክ እናት ተብላለች። ትጉሃን መላእክት 24 ሰዓት ያለማቋረጥ ከልጇ ጋር ያመሰግኗታል። ስብሕት፣ ውድስት፣ ቅድስት፣ ክብርት፣ ልዕልት እያሉ ያመሰግኗታል። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሟ ይመሰገናል። በምስጋና የከበረች፣ በንጽህና ያጌጠች፣ በክብርም የከበረች እናት ናት። ዛሬ ተሰብስበን እሷን ስናስብ በእሷ ምክንያት የእሷን ቤተ ክርስቲያን ሲሰራ ልጇ እሱ ቀድሶ እሱ አክብሮ ቃል ኪዳን ሰጥቶናልና ዛሬ እሷን አስበን በቤተ መቅደሷ ተገኝተን እግዚአብሔር በበረከላት በቀደሰላት ቤተ መቅደሷ ተገኝተን በትንቢትም ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትታወቅ ወይረዳ እግዚአብሔር ፍጽመ ብሎ ዳዊት አባቷ ተናግሮላት ነበረና ልዑል ማደሪያውን ቀደሰ። አዎ ልዑል ማደሪያውን ቀደሰ። እንዳትታወክም እግዚአብሔር በመካከሏ ነው።
አዋኪዎች፣ አጋንንት፣ የአጋንንት አጫፋሪዎች እንዳያውኳትም እግዚአብሔር በመካከሏ ነው። እግዚአብሔር ሁልጊዜ ከእሷ ጋር የሆነ እመቤታችን እኛን ዛሬ መክበሪያ ሆነን በእሷ ልንባረክ፣ በልጇ ጸጋ ልንከብር፣ በልጇ ስጦታ ሁሉ ልንከብር ሁሉን ነገር በእሷ አማካይነት አግኝተናል። የተከበራችሁ የተወደዳችሁ አባቶችና እናቶች፣ የእመቤታችን ሁኔታ ጥልቅ ስለሆነ ምስጢሩ በእኔ በደካማው ይቅርና መላእክት እንኳን ጠልቀው አመስግነው የሚፈጽሙት አይደለም ምስጋናዋን ክብሯን። እሱ ራሱ መንፈስ ቅዱስ በመራን መሰረት ስለ ክብሯ ከመጻሕፍት ካገኘነው ከአባቶች ከተረዳነው ጥቂቱን እንገልጽላችኋለን እንጂ ክብሯ ተነግሮ የሚፈጸምም የሚያልቅም አይደለም። ስለዚህ ዛሬ በዚች መሰብሰባችን ይህ ሥጋ ይህ ደም ለዓለም መድኃኒት ሆኖ የተሰጠው ይህን ሥጋዬን ብሉ ይህን ደሜን ጠጡ ብሎ አዲስ ስርዓት ብሉዩን አሳልፎ አዲሱን ኪዳን ሲተካ አዲሱ ኪዳን፣ አዲሱ ውል፣ አዲሱ ስምምነት በማቴዎስ 26 ቁጥር 26 ላይ በሥጋ ወደሙ መሰረት ላይ ሲጥል ይህ መድኃኒት ይህ አዳኝ ነገ የሚቆረሰው ሥጋዬ፣ ነገ የሚፈተተው ደሜ፣ በዕለተ ዓርብ ነገ የሚፈሰው ደሜ ለእናንተ የኃጢአት ስርየት ይሁንላችሁ ተብሎ በአዲስ ኪዳን አዲስ ኪዳን የተሰጠን ይህ በእመቤታችን ሥጋ ላይ ነው። የሚገርም ነገር ነው። መለኮት መጥቶ የእሷን ባህሪ ባህሪ አድርጎ ተዋህዶ የእሷ ሥጋ ነው። በመስቀልም የወጣው የፈሰሰውም ደም ዓለምን ሁሉ ያስታረቀ ዓለም ሁሉ የዳነበት ከእሷ የነሳው ሥጋ ነው። ከሰማይ ረቂቁ ቃል ብቻ ነው የወረደው። መጥቶ ሰው ሆነ፣ ተዋሃደ። የእሷን ሥጋ የዓለም ሁሉ መድኃኒት አደረገ። የእሷን ሥጋ ተዋህዶ ጥልን ገደለልን። ክብር ምስጋና ለእሱ ይሁን። ሐዋርያው ጳውሎስ ይህን ደህና አድርጎ ይናገራል። ወደ ኤፌሶን ሰዎች ምዕራፍ 2 ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 14 ላይ እንዲህ ይላል ሐዋርያው፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰውን በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ስልጣኑን ሽሮ እግዚአብሔር አምላክ በእመቤታችን ባህሪ ተዋህዶ በስጋዋ ስጋ በነፍሷ ነፍስ ተዋህዶ በፍጹም ተዋህዶ ስጋዋን ለመቁረስ ደሟን ለማፍሰስ እሱ መለኮታዊ ባህሪውን አዋሃደልን። ከሷ የነሳውን ስጋ ለዓለም ሁሉ መድኃኒት አደረገ። ስለዚህ እመቤታችን የምህረት መገኛ መሆኗ አስታራቂነቷ ዘላለም አምነው የልጇን ስጋ በሚበሉ የልጇን ደም በሚጠጡ ሁሉ እሷ አስታራቂ ሆናቸው የዘላለም ሕይወትን ይወርሳሉ። ይህን ስጋ የሚበላ ሁሉ የዘላለም ሕይወት አለው ተብሏል። የዘላለም ሕይወት ማለት ከሞት ጥላ ተላልፎ ለዘላለም ከሞት ርቆ በእግዚአብሔር ፊት እንበለ ሞት ለዘላለም መኖር ነው። ይህን የእግዚአብሔር ልጅ ሥጋውን ያልበላ ደሙን ያልጠጣ የእመቤታችንን ክብር አዳኙን ያላወቀ እግዚአብሔር ድህነት የዓለም ድህነት ያደረገበትን ያላወቀ ከሆነ ደግሞ ከሞት ላይ ሞት ከቀደመው ሞት የሚቀጥለው ሞት የከፋበት ይሆናል ማለት ነው። የቀደመውን ሞት እግዚአብሔር አምላክ ራርቶ አንድያ ልጁን በመላክ እሱ ሙቶ ለእኛ ሕይወት ሰጥቶናል። የእኛን ድህነት ሰጥቶናል። አሁን ግን ከዚህ ድህነት እግዚአብሔር ይህን ሁሉ ስራ ሰርቶ የእግዚአብሔር ልጅ አላምንም፣ አልቀበልም፣ ስጋውን አልበላም፣ ደሙን አልጠጣም፣ ይህ ድህነት አያስፈልገኝም ለሚል ግን ከቀደመው ፍዳ የከፋው የቀደመው ሲኦል ነበር። አሁን የሚጠብቀው ሞት ገሃነመ እሳት ነው። ይሄ ነው ወገኖች፣ ለእኛ ክብር ሁና እንደተሰጠችን አማላጅ እናት ሁና ለዓለም እንደተሰጠች የፍጥረቱ ሁሉ የነገሮች ሁሉ የወንጌል ሁሉ የመጻሕፍት ሁሉ መሰረት የቤተ ክርስቲያንም መሰረት እመቤታችን ናት። አባቶቻችን በኢትዮጵያ አብያተ ክርስቲያናትን ሲመሰርቱ በእመቤታችን ነው የተባረከች ኢትዮጵያ። አስታውሱ፣ መስዋዕተ ኦሪት የተሰዋባቸው ታላቋ ገዳም አክሱም ጽዮን፣ ተድባበ ማርያም፣ ደብረ ወርቅ ማርያም፣ እነዚህ ሶስቱ በኢትዮጵያ በእመቤታችን ስም ተመስርተው ኢትዮጵያን ሕዝብ ሲባርኩ ሲቀድሱ እስካሁንም ገዳማቱ ያሉ ምዕመናን ወደዚያ እየሄዱ የሚባረኩባቸው የሚቀደሱባቸው የአብያተ ክርስቲያናት ሁሉ ተቀዳሚ ተብለው ይጠራል። ምክንያት እሷ ናትና መሰረት፣ ከእሷ መሰረት ላይ ተመስርተው ነው ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት የእነዚህ ሁሉ ታቦት ቢቀረጽላቸው ስማቸው ቢጠራ ቤተክርስቲያን ቢሰራላቸው ሁሉ መሰረት እመቤታችን ናት። መሰረት በእሷ ነው የተገኘ። ምክንያቱም የምንፈተተው ስጋው የምንሰዋው ይሄ የምናከብረው ድህነት ያገኘንበት ከእሷ የነሳው ስጋ እሱ ነውና ድህነት ያለ እሱ የለም። ስጋዬን ያልበላ ደሜን ያልጠጣ በራሱ የዘላለም ሕይወት የለውም ነው የተባለው በራሱ በቃሉ ዮሐንስ 6:54። አዎ የወልደ እጓለ እመሕያውን ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ይህ ቃሉ ነው ወገኖች። ይህ ስጋና ደም ከማን ተገኘ? ከቅድስት ድንግል ማርያም። ከሰማይ አልወረደም ስጋ ብያችኋለሁ። ከእሷ የነሳውን መድኃኒት አድርጎ ለዓለም ሰጥቶናልና እንግዲህ ዛሬ የዓለም መድኃኒት ከእመቤታችን የምንወስደው ይህ ስጋና ደም ነው። እሱም በስጋ የሚረዳን ኃጢአትን የሚደመስስ በመንፈስ ደግሞ መንግሥተ ሰማያትን የሚያወርስ ለዘላለም ከእግዚአብሔር ጋር እንድንኖር የሚያደርግ አስታራቂ ሆኖ እግዚአብሔር ባወቀ ምስጢር እሷን አክብሮ እኛ በእሷ እንድንከብር አድርጓል እግዚአብሔር። ስለዚህ እግዚአብሔር አምላክ ጥልን ገሎ ሰላምን ለእኛ አደረገ። እንዲህ አድርጎ ነው የታረቀን። ቀጥሎ ምን ይላል? መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ሰጠ ይላል። ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል ቅዱስ ጳውሎስ። አዎ እንግዶችና መጻተኞች አይደለንም። ማንም ሰው በሥላሴ አካል የተቀረጸ ሰው ተብሎ የተፈጠረ ሁሉ በወልደ እግዚአብሔር በኢየሱስ ክርስቶስ ስም አምኖ ተጠምቆ ሥጋውን የበላ ደሙን የጠጣ ሁሉ ባላገር ነው፣ አገር አለው። ከዚህ ውጭ የሆነ ደግሞ አገር የለሽ ነው፣ ስደተኛ ነው። ስደቱም ደግሞ ከክፉ ከእግዚአብሔር ጠላት ጋር እግዚአብሔር በመስቀሉ ከገደለው ከጥል ጋራ ነው ስደቱ። ብዙ ሰዎች በእናታችን ላይ ነቀፋ ሲያደርጉ አማላጅነቷን ሲጥሉ የሚገርም ነገር ነው። ሌላው ቢቀር መጽሐፉን እንኳን ቢክዱ ባይቀበሉ እንኳን ታሪክ አይካድም። ታሪክ በምንም አይነት ከሰው ልጆች ወደ ሰው ልጆች ከትውፊት ወደ ትውፊት እየተላለፈ የሚሄድ ስለሆነ ያን በኢየሩሳሌም አደባባይ የተሰቀለውን ኢየሱስ ክርስቶስን ያንን በታሪክ የሚክድ የለም። ያ ታሪክ የተፈጸመው ከማርያም የተወለደው ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ ነው። ከማርያም የተወለደው በዛ ተሰቀለ። ያ ድነት የተገኘው በማርያም ምክንያት ነው ወገኖች። እና እንዴት ብሎ ነው አታማልድም ተብሎ አንደበት ሞልቶ መናገር የሚቻለው? ደግሞስ የእግዚአብሔርን ምስጢር የእግዚአብሔርን ጥበብ ሰው ይነቅፍ ዘንድ ይቻለዋል? ወገኖች የእግዚአብሔርን ጥበብ፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ውሳኔ ሰው ይነቅፍ ዘንድ አገባብም አይደለም፣ አቅሙም አይደለም። ታቅም በላይ ነው። ታይምሮም መታሰብ ውጭ ነው የሚሆነው። ስለዚህ እመቤታችን የከበረች አማላጅ እናታችን ናትና ሁላችሁም ወገኖቼ ልናከብራት ከፍ ከፍ ልናደርጋት እንደ መላእክት ስብሕት ነሽ፣ ቅድስት ነሽ፣ ውድስት ነሽ እያለ ክብሯን ቅድስናዋን ልንናገር ይገባናል። በአግባቡ እንደዚህ ከሆነ ከዚህ አያይዞ ምን ይላል? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃው ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይለናል መጽሐፍ። አዎ እንግዲህ እግዚአብሔር በመሰረተው መሰረት ላይ እግዚአብሔር ባነጸው ሕንፃ ላይ እናንተም እንደዚሁ በኢየሱስ ክርስቶስ ስም እያመናችሁ እየተጠመቃችሁ ከማርያም የነሳውን ሥጋውንና ደሙን እየተቀበላችሁ በመንፈስ አብራችሁ ተሰርታችኋል። በመንፈስ አብራችሁ እየተሰራችሁ ታድጋላችሁ። መሰረቱ ክርስቶስ ነቢያትና ሐዋርያት ባመኑት የእግዚአብሔር ልጅ አንተ ክርስቶስ ነህ ብሎ ቅዱስ ወንጌል ሲነበብ እንደሰማችሁት ማቴዎስ 16:16 ላይ ጴጥሮስ የመሰከረው ምስክርነት አንተ የሕያው እግዚአብሔር ልጅ ነህ ብሎ ይህን ቃል ስለመሰከረ መሰረትነትን አግኝቷል። አዎ መሰረትነትን አግኝቷል። እመቤታችን አስቀድማ ከሱ በፊት ገብርኤል ባበሰራት በነገራት ጊዜ የእግዚአብሔር ልጅ ከአንቺ ሰው ሆኖ ይወለዳል ባለት ጊዜ ይኩነኒ በከመ ትቤለኒ ብላ አምና ተቀብለዋለችና ያመነች ብፅዕት ናት ተብላለች። አዎ ብፅዕናን ቀድማ ያገኘች እሷ ናት። ቀጥሎም ደግሞ ነቢያት፣ ሐዋርያት ይህን ቃል ነው መሰረት የምናደርገው። ይሄ መሰረት ነው። የቤተ ክርስቲያን መሰረት ይሄ ነው። መሰረትነቱም በሁላችን ላይ ተመስርቷል። የነቢያትን የሐዋርያትን ስብከታቸውን ትምህርታቸውን የተቀበለ ሁሉ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ አባቴን ተቀበለ ብሏልና ጌታችን። ስለዚህ ይህን የተቀበላችሁ ሁሉ የእግዚአብሔር ልጆች ናችሁ። ከመሰረቱ ላይ ተመስርታችኋል። በዚህ መሰረት የታነጻችሁ የተመሰረታችሁ በመንፈስ ቅዱስ ተሰርታችኋልና ይህ ክብራችሁን አውቃችሁ ዛሬ እመቤታችን ክብር ልታገኙ መጥታችኋል። ደስ ሊላችሁ ይገባል ወገኖች። አዎ ይህ የኛ ደስታ ቀን ነው። ጸጋ የምናገኝበት የምንታደስበት። ሰው በኃጢአት ሁል ጊዜ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል። ነገር ግን ይህን ስጋ በበላ ይህን ደም በጠጣ ንስሐ ገብቶ በተናሰዘ ጊዜ ከኃጢአቱ ሁሉ ይነጻል። ክርስቲያን ቢወድቅም ይነሳል፣ ቢወድቅም ይነሳል፣ ይታደሳል። እንደ ንስር እየታደሰ ይኖራል። ለፍጻሜው ደግሞ ለዘላለም የእግዚአብሔር መንግሥት ይወርሳል። ማንም አባት ልጁን የወለደውን ልጁን የትም አይጥልም። እግዚአብሔርም በመንፈሱ ወልዶናልና ልጆችን የትም አይጥለንም። ስለዚህ እግዚአብሔር በሰራው ሕግና ስርዓት ጸንተን ልንኖር ይገባናል። እግዚአብሔር ያደረገልንን ደግሞ ከጠበቅን ካከበርን እግዚአብሔር ደግሞ ከኛ ጋር ነው ማለት ነው። ቀጥሎ ቅዱስ ጴጥሮስ እንዲህ የሚል ቃል ይነግረናል። ይህን መሰረት የጴጥሮስ መልእክት ምዕራፍ 2 ከቁጥር 9 እስከ 11፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ይለናል። ይህን ያገኘነው በራሳችን ደጅ ጥናት፣ በራሳችን ዕውቀት፣ በራሳችን ተፈላስፈን ወይም በጥሪታችን በወርቃችን ገዝተን አይደለም ይህን ክብር የተሰጠን። እግዚአብሔር በቸርነቱ ከእመቤታችን ሰው ሆኖ መጥቶ ይህን ቸርነት ስለሰጠን ይህ ክብር የተገባችሁ ሆናችሁ ማለት ነው። እናንተ ግን ከጨለማ፣ ዓለም ከጨለማ ነው የወጣችሁ። 5500 ዘመን በጨለማ በሞት ጥላ በዲያብሎስ ስር ጥላ ለነበረው ዓለም አሁን ጌታ ከመጣ በኋላ የማርያም ልጅ ሲመጣ ጨለማው ብርሃን ሆነላችሁ ነው የሚለው። ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ ይላል። የእሱን ቸርነት ልንነግር ነው ዛሬ የተሰበሰብነው። የእሱን በጎነት ልናውቅ ነው የተሰበሰብነው። በጎነት ሳይኖረን እሱ በጎ ሆኖ፣ ቸር ሳንሆን እሱ ቸር ሆኖ፣ እሱ የከበረው ፈጣሪያችን ክቡሩ ስለኛ ተዋርዶ ሊያከብረን ሊያጸድቀን ሰው ሆኖ የመጣውን ልናመሰግን ነው ዛሬ የተሰበሰብነው። አዎ ወገኖች፣ ይህንን በጎነት እንድንነግር ተመርጠናል። የተመረጠ ትውልድም ተብለናል። የተመረጠ ትውልድ ከአሕዛብ መካከል የተመረጠ አሕዛብ ተለይቶ ከእግዚአብሔር ጋር አንድ የሆነ አብርሃም ነው። በዘርህ ዓለም ሁሉ ይባረካል ተብሎ የተባረከ። እኛ አብርሃም የተከተለውን አምላክ ስለተከተልነ፣ አብርሃም ያመነበትን ሃይማኖት ስለተቀበልነ፣ አብርሃም በሄደበት ጉዞ ስለሄድነ፣ ከአብርሃም ዘር በተገኘው በክርስቶስ እየተባረክን የአብርሃም ዘሮች የአብርሃም ልጆች ተብለናል። አዎ ከቡሩክ መወለድ ቡሩክ ነው፣ ከቅዱስ መወለድ ቅዱስ ነውና ስለዚህ የቅዱሳን ወገኖች ሁነናል ተብለናል። አዎ እግዚአብሔር በሰጠን አባቶቻችን ባቆዩን እምነትና ተስፋ እውነት ነው ብለን እንደ አይሁድ ሳንጠራጠር፣ እንደ አይሁድ ሳንክድ፣ አዎን የእግዚአብሔር ልጅ ነው፣ ወልደ እግዚአብሔር ነህ አንተማ ብሎ ጴጥሮስ እንደመሰከረው በዚህ መሰረት ላይ የታነጽን ክርስቲያኖች ሁሉ የተለየን ትውልድ ሆነናል። እርሱም የንጉሥ ካህናት ተብለናል። ክህነትንም አግኝተናል። የንጉሥ ካህናት ተብለናል። ከዚያ አያይዞ ቅዱስ ሕዝብም ተባልን። ይገርማል። የእግዚአብሔር ወገን ቅዱስ ማለት የተለየ የእግዚአብሔር ስም ነው። ልዩ የሆነ በቅድስናው በክብሩ ማንም ማን ሊደርስበት የማይችል ግሩም የሆነ አምላክ ቅዱስ እሱ ብቻ ነበር። ግን ክብር ምስጋና ይግባውና ቅድስናውንም ለእኛ ሰጠን። ቅዱሳን እንድንባል ቅዱሳት እንድንባል አደረገን። ክብር ለሱ ይሁን። የንጉሥ ካህናት ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ አለ። መንግሥተ ሰማያትን ማንም ያችን ርስቱን ሊገባባት አይችልም። የተለየ ማለት እንደተናገርኩት በስሙ አምኖ የተጠመቀና ስጋውን የበላ ደሙን የጠጣ በእሱ ስም የተመረጠ ሕዝብ ብቻ የሚገባባት ሀገር ያቺ ርስት ናት ለኛ። ያቺ ናት እንግዲህ ሀገራችን ርስታችን። ይሄ መቆያ መንሳፈፊያ ጊዜያዊ መንደራደሪያ ነው ያለንበት ወገኖች። ኃላፊውን አውቀን ጠፊውን አውቀን ምንም ይዘንበት የማንሄደውን ይሄን ዓለም ሁሉን ጥለነው ወደምንሄደው ወደ ሌላይቱ ሀገር ስንሄድ ይህ የሃይማኖት ስራችን ነው። ከእግዚአብሔር ጋር የሚያገናኘን ከእግዚአብሔር ጋር አንድ የሚያደርገንና ይህን እንድትይዙ እፈልጋለሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። አዎ ምሕረት አልነበረንም፣ ይቅርታም አልነበረንም። ብዙ ጥፋት አጥፍተን ነበር የሰው ልጆች። አምላክ ግን በቸርነቱ ጥፋታችንን በደላችንን እሱ ራሱ ተሸክሞ በዚያ ፈንታ በመስቀሉ ላይ የእኛን ኃጢአት ሁሉ አስወግዶ ጥልን ገድሎ ሁላችንን ከእግዚአብሔር ጋር አንድ አደረገን፣ አስታረቀን። ክብር ምስጋና ለእሱና ለእናቱ ይሁን። ወገኖቼ እንግዲህ የተሰበሰብነው ለበረከት ለዚህ ቅድስና ስለሆነ እመቤታችንን ሳይሆን ዛሬ የከበርነው እኛ ነን። እኛ ነው የጸደቅነ። ዛሬ ከሩቅ አገር የመጣችሁ አገር አቋርጣችሁ የመጣችሁ የድካም ዋጋችሁን ያገኛችሁትን ሳንቲማችሁን ከፍላችሁ ከዚህም በረከት ሰጥታችሁ የምትመለሱ እናንተም ደግሞ በእግዚአብሔር ዘንድ ካህኑ በሚባርካችሁ ቡራኬ ተባርካችሁ ከኃጢአት ነጽታችሁ ጸጋ እግዚአብሔርን ተቀብላችሁ የመንግሥተ ሰማያት በር ቁልፍ ተሰጥቷችሁ ከእመቤታችን ቃል ኪዳን አግኝታችሁ በቃል ኪዳኗ የእግዚአብሔር መንግሥት ልትወርሱ እግዚአብሔር ፈቅዶላችኋልና ደስ ይበላችሁ፣ ደስ ሊላችሁ ይገባችኋል። ሁላችን ደክመን የመጣ ነው ለጥቅም ነው። ጥቅም ከሌለበት ስራ ለምንድን ነው የሚሰራው? ማንም ሰው ላቡን አንጠፍጥፎ የፀሐዩን ትኩሳት የብርዱን ቁሩነትን ያንን ሁሉ መከራውን የሚቀበለው አዎ ያችን ደሞዙን ዶላሩን ለማግኘት ነው። አለዚያ ለምን ይደክማል? እኛም ይህ እንዳለ ትርፍ እንዳለን ዋጋ እንዳለን ዋጋ እንደምናገኝ አውቀን የተሰበሰብን። ይሄን እመኑ፣ አትጠራጠሩ። አዎ ክርስቲያን ከተጠራጠረ ድካም ሁሉ ከንቱ ይሆናል። አደራ ይሄ ነው። ክርስቲያን ባመነበት አመንኩ በዘነበብኩት በተናገርኩት በዚያው አምናለሁ። ወደኋላ መመለስ መጠራጠር የለም። ይህን አጽንታችሁ ያዙ። እግዚአብሔር ያክብራችሁ። የእመቤታችን ጸጋና በረከት አይለያችሁ።
በዓሉም የበረከት ይሁንላችሁ። እግዚአብሔር ዋጋችሁን ይክፈላችሁ።
ሰላም ለኪ በማኅፀነ በኪዳንኪ